السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ሀዋን ላስደነግጣት ፈልጌያለሁኝ ማለት ነው። የማስደነግጣት ደግሞ ምንድን ነው፣ ሀዋ ወደ ሱቅ ሂዳለች ከነ ይዘዲን ጋር ምናምን እቃ ልታመጣ ሂዳለች እና ከሱቅ እስከምትመለስ ድረስ እንግዲህ ካሚላ ክፍል ነው ያለሁት ማለት ነው። ካሚላ ክፍል ውስጥ ነው ያለሁት። ካሜራ ደብቅና ልክ ስትወጣ ደረጃውን ጠራትና እኔ የሆነ ነገር ላማክርሽ እፈልጋለሁኝ ምናምን ብዬ ወደዚህ ነው ማስገባት ማለት ነው። እቃውንም ይዛ እንድትወጣ እንትን አልላትም ማለት ነው። ይዛ እንድትወጣ አስቀምጩ ብዬ ነው ማስገባት ከበር ላይ እና ማለት ነው። እንግዲህ ሀዋ እኔ ደብሮኛል፣ እዚህ ሀገር ከሰው ጋር ተጣልቻለሁኝ፣ ስራም እየተስተካከለልኝ ስላልሆነ ወደ ሳኡዲያ ለመሄድ ፈልጌያለሁኝ እና ማለት ነው። አንቺ የመሄድ ፍላጎት ውስጥ ካለሽ አብረን እንሂድ፣ ለሱመያ ግን እንዳትነግሪያት። ለሱመያ አልነገርኳትም። ነገ ጧት ተያይዘን ከሰንዓ እንወጣለን ነው ምላት። እንግዲህ ሀዋ እኔ ሳኡዲ አረቢያ እሄዳለሁ የሚል ሀሳብም የለኝምም። እንግዲህ የምታውቀው እሷ ጥሩ ነገር እንደሌለኝ ነው። በተለይ በዚህ በተህሪም መንገድ ምናምን ያ እንደዛ ስለሆነ እንግዲህ ሀዋ ምን ትላለች? የኔ ብድግ ብሎ ወደ ሳኡዲ ልሂድ የሚለው ሀሳብ ሀዋን ያስደነግጣታል ወይስ ምንድን ነው የምትሆነው? ለዛውም ደግሞ ሱመያ እንደብቀናት እኔ ከሱመያ ከነገርኳት ይህንን ሀሳብ ሱመያ አትቀበልም፣ ሀሳቤን እንድቀይር ነው የምታደርገኝ። ስለዚህ ለሱመያ አልነገርኳትም። አንቺም ሳትናገሪ ነገ ጧት ብድግ ብለን እንውጣ ከሰነአ ነው ምላት። እንግዲህ ሀዋ ምን እንደምትል አብረን የምናይ ይሆናል። እሷ እስከምትመጣ ድረስ ካሜራዬን አዘጋጃለሁ፣ በመስኮት አያታለሁ ማለት ነው። ስትመጣ ምናምን ደረጃውን ስትወጣ አያታለሁኝ። ልክ እዚህ ሙክታር ክፍል ማለት ነው። ሙክታር ሹቃ ስትደርስ ነይ ፈልጌሽ ነው ብዬ አስገባታለሁኝ ማለት ነው። እንግዲህ ምን እንደምትል ሀዋ አብረን የምናየው ይሆናል። እንግዲህ ሀዋ ደረጃ እየወጣች ነው። ጠርቻት ወደዚህ ነው የምመጣው። እሺ ተከታተሉ። ሀዋ ነይ ፈልጌሽ ነው ላወራሽ። ነይ ነይ ግቢ ግቢ።
ደክሞኛል ብታይ።
ደረጃው እዛ እኔ እኮ ሳትወጪ እየጠበኩሽ ነው።
ለምን? ምን ያደረግሽ ነው?
በመስኮት እያየሁሽ ነበር።
ምን ሆነሽ?
ላፈልግሽ ነው ለሆነ ጉዳይ። እንግዲህ ላይ ሁኜ ያላወራሁሽ ማለት ነው። በቃ እነሱ እንዲሰሙኝ ስለማልፈልግ ነው።
ምን ሆነሽ?
እንግዲህ ትንሽ ችግር አጋጥሞኛል። እኔ በስራ በኩል ተጣልቻለሁ። የሆነ ችግር ብቻ ተፈጥሯል።
የምን ችግርና ምን ሆነሽ?
ከዛ ማለት ነው በቃ አሰብኩኝና መጨረሻ ላይ የመጣልኝ ሀሳብ አንድ ሀሳብ ብቻ ነው። እሱም ማለት ነው አሁን የመጣልኝ ሀሳብ እና የአንቺ ሀሳብ ይገናኛል ብዬ ስላሰብኩኝ ነው። እንደገና ደግሞ በቃ አንቺ ፍላጎት ካለሽ ብቻዬን ከሚሆን ለምን ከአንቺ ጋር እናደርገውም ብዬ ነው።
ምንድን ነው እሱ?
ለሱመያ በእርግጥ አልነገርኳትም። ለሱመያ በነግራት እርግጠኛ ነኝ አትስማማም።
አዎ አንቺ እንዴት ታዲያ ለሱመያ የደበቅሽው ሚስጥር ለእኔ ትናገሪያለሽ?
ይኸውልሽ ሀዋ፣ ይሄ አስቸኳይ ነገር ነው። በጣም አስቸኳይ የሆነ ነገር መወሰን ስለነበረብኝ ማለት ነው። እኔ ወስኜ ጨርሻለሁ።
እያስጨነቅሽኝ ነው። ታዲያ ምንድን ነው?
በቃ እኔ ወደ ሳውዲ ለመሄድ አስቤያለሁ።
ምን?
አዎ ነገ ወደ ሳውዲ መሄድ አስቤያለሁ።
ነገ?
አዎ።
አንቺ ምን ሆነሻል ሳሚያ? በደህናሽ ነው?
ሀዋ ይኸውልሽ የነገርኩብሽ ምክንያት ማለት ነው አንቺ የመሄድ ፍላጎቱ ካለሽ ተነሽ አህያ አብረን እንሂድ ወደ ሳውዲ።
ወደ ሳውዲ።
ለሱመያም አንነግራትም።
አንሄድም። አንቺ ማትሄጂም እኔም አልሄድም። ወደ ሳውዲ ምን ብለን ነው የምንሄደው? እብድ ነሽ እንዴ?
እንዴ ምን ማለት ነው?
እንዴ ምን ማለት ነው? ማለት ምን ማለት ነው?
አንቺ ሳውዲ ለመሄድ ፍላጎት የለሽ?
እኔማ ሳውዲ ለመሄድ ፍላጎት ኖሮኝ መስሎኝ እዚህ ሀገር አላህ ያው ስላላለው እዚህ መጥቼ ተቀመጥኩኝ እንጂ።
እና
አንቺ የዛን ሰዓት እኔ በመጣሁበት ሰዓት ታውቂያለሽ፣ እዚህ ሀገር አንድ ቀንም እንኳን ማደር አልፈልግም ነበር።
ተማም።
ግን የዛ ሰዓት አትሄጂም እያልሽ እኔን ስትመክሪ እኔም በዛ በዚህ ስትይ እንደ ህፃን ልጅ አልነበር እንዴ? እና ምን ተገኘ?
የዛ ሰዓት ላይ መንገዱ ጥሩ አልነበረም ለአንቺ
እና አሁን ጥሩ ነው እንዴ? እና አሁንስ ጥሩ ነው አሁን?
እኔ አሁን መሄድ ስላለብኝ ስለወሰንኩኝ አንቺ የመሄድ ፍላጎት ካለሽ አብረሽኝ ነይ እንሂድ።
ስሚ፣ የዛ ሰዓትም እኔ መሄድ ነበረብኝ፣ ግን መሄድ የለብሽም ብላችሁ ነው ያስቀራችሁ።
ያስቀረንሽ እኮ የዛ ሰዓት ላይ መንገዱ ጥሩ ስላልነበረ ነው። አንቺም አይተሻል።
አዎ አሁንም እያየው ነው፣ በአይኔም እያየው ነው፣ በጆሮም እየሰማሁ ነው። አሁን ምን ጥሩ ነገር አለው ብለሽ ታስቢያለሽ? ስሚ ሳሚያ፣ ይህንን ነገር ከሆነ የምታማክሪ በጣም የተሳሳትሽው።
እኔን የዛ ጊዜ የምትመክሪ ሴትዮ አሁን አንቺ ከሰው ጋር ተጣላው ብለሽ ህይወትሽን አደጋ ላይ መጣል የፈለግሽው፣ ቆይ ቆይ ወደ ሳውዲ አረቢያ ልሄድ ብለሽ ያሰብሽው አሁን ለታ እነዚህ ትንሽ ሰዎች ገቡ ስለተባለ ከራስ ገቡ አለቀ። ሳውዲ አረቢያ እና ሀበሻን ትቀበላለች ሰላም ሆነች ብለሽ ነው የምታስቢው? ሳውዲ አረቢያ እንደ ስሟ ጥሩ አይደለች። እኔም አላማዬም ሂሳቤም ሁሉም ሳውዲ አረቢያ ነበረ። ልቤ ራሱ ሳውዲ አረቢያ ነበር የሚኖረው። እያየሽ ነው። እንኳን አይደለም እናንተ ቀርታችሁ በዩቱብ የሚያይ ሰው ለእኔ ስንትና ስንት ምክር እንደሚሰጠኝ። አልሐምዱሊላህ ግን ሴቱም ወንዱ መከረኝ። ከዚህ ጉዱና ከዚህ ሁሉ ስቃይ ወጥቼ አልሐምዱሊላህ ባለኛ እያመሰገንኩኝ እየኖርኩኝ ነው። ምንም እንኳን ያሰብኩት ስሚ፣ ምንም እንኳን ያሰብኩትና ያሰብኩበትና ያቀድኩበት ቦታ ባልደርስ ግን አልሐምዱሊላህ ህይወቴን እጅ እግሬን ይዤ እየኖርኩኝ ነው።
ወይስ አትፈልጊም ከእኔ ጋር?
እና አንቺ አሁን ተንስተሽ ሳውዲ አረቢያ ልሄድ የምትይው ከእስር ቤት ወጡ ብትባይ ለሁሉ ነገር እውነት ይመስልሻል? አላየሻቸውም? እንዳሁን ለታ ኢትዮጵያ ገብተው መሬት ሲስሙ አፈር ሲልሱ በዛ ላይ የተረጋጋ ህይወት መኖር ያልጀመሩ ሰዎች ሴቱ ወንዱ እስር ቤት እየተሰቃየ የእድል ጉዳይ የሚባል ነገር የለም ሀቢብቲ።
የእድል ጉዳይ ነው። እድል ካለ ትገቢያለሽ።
ሁሉም በእርግጥ እድል ነው፣ ግን ደግሞ እድል የሚባል ነገር የለም። አሁን ላይ እያየ ነው እየሰማ ነው። እየሞቱ ስንት ሰው እየሞተ እስር ቤት ሴት ወንዱ በለጥ ላይ ህፃናቶች ጡት ያልጠቡ ከእናቶቻቸው እየተለዩ ስንት ጉድ ነው። ድምፅኑን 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 ለሳዑዲ ለሳዑዲ ስንለፈልፍ ሰሚ አጥተው የሀገራቸው ሰው እናት አባታቸው እንባቸው እየፈሰሰ ስንቱ የስንቱ ነው እናትና አባት ልጅ የሞተ ልጅ ያለ ብሎ ማያውቅ። አንቺ ዛሬ ምን ሹካለሽ? ምን አይነት ሰይጣን ነው ትዝ ያባለሽ?
ከሰው ከተጣላሁ እዚህ ሀገር መቀመጥ
ታጣያ ምን አንቺ ስለ ሰው ነው እንደምትኖሪው?
ስለ ሰው ብቻ ሳይሆን በቃ ወሰንኩኝ።
خلاص በስራ በኩል መሻከል አገኘሽ አይደለ? እጅሽ ደህና ነው፣ አይንሽ ደህና ነው፣ ሙያሽ የራስሽ ነው፣ ትሰሪያለሽ ወጥተሽ። የእነሱ ስራ ብቻ ነው እንዲ ያለው። ምን ሆነሽ ነው እንዴ? ይሄንን ነው ድብቅ ሚስጥር አድርገሽ ከሱመያ ላይ የምታማክሪ?
ይሄንን ነገር ከሰማች ማንኛውም ቢሆኑ አይስማሙም።
አይሆንም። አይስማሙም። እኔም አልስማማም።
ሀሳቤን ሁሉ ያስቀይሩኛል።
ትቀይራለሽ ወደ ሰው በግድሽ ነው።
እኔ መቀየር አልፈልግማ።
ኧረ እና አይናችን እያየ አንቺ ሄደሽ ስትሞቺኒ፣ እሺ ስንቱ ነው በታሪ መንገድ እይ ከሳኡዲ ሲገቡ በዚህ በኩል ሌላ መንገድ አለ፣ አገሩ ሰላም ነው እየተባሉ ስንቱ ምስኪን የድሃ ልጅ እየመጣ ነው ህይወቱ መንገድ ላይ የሚቀረው ከኔ ጨምሮ። እኔ ስመጣ ለእናቴ ለአባቴ እናደርጋለሁ ብዬ አልሜ ነው የወጣሁት እንጂ የመን ተጎልቼ እንደዚህ የዝቅጥ ኑሮ እኖራለሁ ብዬ አይደለም የመጣሁት። ማወቅ አለብሽ።
እኮ በቃ
የድሃ ልጅ መንገድ ላይ እንደ ቅጠል እየረገፈ የትም በረሃ ላይ እየቀረ ሁሉም መንገድ ላይ እንደው ላላ ብለሽ ስንቱ እየሞተ እኔም ልብ የለኝም፣ ግን የሰው ወሬ ሰምቼ በሰው ወሬ ተነሳስቼ ይኸው እዚህ መጥቼ እንደዚህ የሆንኩኝ ነው። አልሐምዱሊላህ ግን ያላ ቀደር ነው። አንቺ ግን ጆሮሽ እየሰማ ለስንት ሰዎች ምክር ስትሺ አሁን ሳውዲ አረቢያ ላይ ትያለሽ ሳሚያ ተይ፣ ይህን ሀሳብሽን መቼም ልቀበልሽ አልችልም። እንደው ላላ ብለሽ
እኔ እኮ የነገርኩሽ እኮ አንቺ የመሄድ ፍላጎት ስላለሽ መስሎኝ ነው ያኔ ሀሳብሽን የቀየርሽ አልመሰለኝም።
የለኝም። እኔ ሀሳቤን ቀይሬያለሁ። እኔ እኮ ሀሳቤንም ሁሉንም ሂሳቤንም ለሳውዲ አድርጌ የመጣው ሴትዮ እዚህ ተቀምጫለሁ እንደምታየኝ ኖርም አልኖርም ዙሮ ተዛዝሮ ለህይወታችን እየኖርን ነው አይደለ?
አዎ ግን ሀዋ እኔ ነገርኩሽ ሰላም ማከርሽ እኮ መሄድ እችላለሁ፣ ግን አንቺ የመሄድ ፍላጎት ስላለሽ ብቻዬን ከመሄድ አብረን እንሂድ እያልኩሽ ነው ያለሁት።
እኮ አብረንም አንሄድም፣ አንቺም አትሄጂም፣ እኔም አልሄድም።
እኔማ እሄዳለሁ፣ አንቺ ካልሄድሽ
ሰው አትሄጂም። ሰው አንቺን ሰው ተጣላኝ ብለሽ ህይወትሽን ለገደል ታስገቢያለሽ። እሺ ለሰው ብለሽ ነው የምትኖሪው? ለራስሽ ብለሽ ልትኖሪ ይገባል።
እኔ ደግሞ ሀሳቤ ተስማምተሽ የምትሄጂ መስሎኝ ነው እንጂ
ለምንድን ነው ሀሳብሽን የምስማማ? አልስማማም። እኔ አሁን ላይ ሳውዲ አረቢያ ልሂድ አልሂድ ብዬ ራሱ ለራሴ አውርቼ አላውቅም። በዛ ሰዓት ግን እናንተ በምትመክሩኝ ሰዓት ምን እንደማሰብ ታውቂያለሽ? ወላሂ እናንተ ስታወሩኝ ለራሱ እማወራው ከልቤ ጋር ነው እንጂ እናንተ ወሬ አልሰማም ነበረ። ዛሬ ሄድሆን ነገ ሄድሆን፣ ዛሬ ጥሩ መንገድ አለ ሲሉኝ እናንተ የለም ስትሉ፣ ነገ ትሄጃለሽ ሲሉኝ እናንተ አትሄጂም ስትሉ፣ አልሐምዱሊላህ ጥሩ ነው ሰጥታችሁኛል።
የእውነት እኮ ነው ስንልሽ
አዎ አሁንም የእውነት ነው። አሁንም እኔ የምነግርሽ እውነት ነው። ሳውዲ አረቢያ ምኑ ነው ጥሩ? ሳውዲ እንደ ስሙ ሳይሆን እንደምንሰማው ነው እንደምናየው።
አትሄጂም ባጭሩ ማለት ነው።
ወላሂ አትሄጂም። እኔ ለሱመያ እነግራታለሁ። ወላሂ እነግራታለሁ። እያየሽ ነው አሁን ለሰኢድ በ record ሲደረግለት ሰምተሻል። ቁጭ ብለን አጠገባችን እህቶቻችንን ከዚህ ቦታ አውጣለን፣ ወንድሞቻችንን ከዚህ ቦታ አውጣለን።
በቃ ተይው ሀዋ፣ እኔ ሲጀመር የነገርኩሽና ያማከርኩሽ እኔ አንቺ የመሄድ ፍላጎት ካለሽ በኋላ ላይ ሳሚያ ጥላይ ለምን ሄደች እንዳትይ ብዬ
አልልም። አሁን ላይ አይቆጨኝም። ሳውዲ
ስለማይቆጭሽ አንቺ ከኔ የሰማሽው ነገር
ለእናትና ለአባቴ እጅና እግሬን ይዤ ድህነቴን ይዤ ከሰራውም እዚህ ሀገር ያልፍልኝ ይሆናል አይታወቅም። ግን ደግሞ እዚህ ሀገር እንኳን ስራ ባይኖር ስራ ባልሰራ አገሬ እጅና እግሬን ይዤ መሄድ ለእናትና ለአባቴ እንጂ የምፈልገው የስንቱ እናትና አባት ነው። ልጆቻቸው ይኑሩ አይኑሩ በህይወት የማያውቁ ስንት የሚያለቅሱ እናትና አባቶች አሉ። እይ ከኔ ቤተሰቦች ጀምሮ እዚህ ሀገር ከመጣሁ ጀምሮ ሰላማችሁን አግኝተው አያውቁም። የራሴ እንኳን ቤተሰቦች እንኳን አንቺ አሁን ጥሩ ህይወት እየኖርሽ ነው።
ኢትዮጵያ ገብቼ ስራ እሰራለሁ እያልሽ ጥሩ ሀሳብ ይዘሻል አይደለ? ሀገርሽ ላይ ገብተሽ ያሰብሽውንም ያለምሽውንም አላማ ማሳካት ነው እንጂ ያለብሽ እንደገና በስደት ስደት የምትቀጥይው ለምንድን ነው? ለምን ምን ጎሎሽ? ምን ጎሎሽ?
አንቺ
እኔ ለሱመያ ይሄ ነገር ይቅርታ የሚባል ነገር አለ። ነግረሽኛል በደንብ ነው ነገር። አይሆንም አይሆንም። እንደው እስኪ ላላ ብለሽ እንደው አንቺ አሁን ለብዙ ሰው ምክር የምትሆኝ እስኪ ኢዘዲንን አብሮ ነው የሚኖረው ልጅ እዩ ከሱ ትምህርት መውሰድ የለብንም።
ግን በቃ
ወላሂ chance እና እድል የሚባል ነገር የለም። ጆሮአችን እየሰማ አይናችን እያየ ሂደን ራሳችንን እሳት ውስጥ እየከተትን አላህ ይህን አመጣብን አላህ ይህን አረገን ልንል አንችልም። በአላህም ላይ ራስን መጠበቅ የኛ ነው እኮ። ጓደኛ አንዳንድ ጊዜ አብሮሽ ይዞሽ ገደል ይገባል። አሁን አንቺ ማን ነው እንደዚህ ጎትቶ ይዞሽ ሄደው?
በጣም ይቅርታ።
አይሆንም፣ እንደዛ የሚባል ይቅርታ የሚባል ነገር የለም።
ነገር
ሳሚያ ሳሚያ አታሳብጂ። አልነገርኩሽም ነገር አይሆንም።
እኔ ባልጦ እለብሳለሁኝ እሄዳለሁ።
ቁጭ በይ አዳምጪኝ። ኢዘዲንን እንኳን አይተሽው ትንሽ ወድሽ አይራራም። እንደዛ ስታለቅሽ አልነበር እንዴ?
በቃ خلاص በቃ ሆነ።
በቃ የሚባል ነገር ሆነ የሚባል ነገር የለም። ይሄን አንድ ፍሬ ልጅ እያየሽው ይሄ አንድ ፍሬ ልጅ እንኳንም በረሃ ላይ አልቀረ፣ እንኳንም ሰው ሀገር ላይ ሞቶ አልቀረ። እኛ ጋር ከመጣ ወዲህ አልሐምዱሊላህ ብሎ ህይወቱን እየኖረ ነው። አሁን እሱ ለሰው ለብዙ ሰው ትምህርት የሚሆን ልጅ ነው። እኛ አብረነው የምንኖረው ትምህርት ካልወሰድንበት ከውጭ ያለ ሰው ኢዘዲን እንደዚህ ሆነ እየተባለ በሚዲያ ላይ ተነግሮ አይተሸዋል። ትምህርት ያ ሰው ያ ከውጭ ያለ ሰው እንዴት ነው ትምህርት የሚወስደው? ከእናንተስ ጋር ባለፈው ከጓደኛሽ ቤት የሄደችው ልጅ የት ላይ ያለችው? ሳኡዲ ገባች፣ እየሰራች ነው። ድንበር ላይ ስለዚህ የምታውቂው ታሪክ የለም።
አላውቅም የት እንዳለች እራሱ
አንቺ የሚልሽ ስለዚህ የት እንዳለች እንኳን የምናውቀው ታሪክም የለም። እና ሂደን እንሙት።
በቃ አንቺ አለመሄድ መብትሽ ነው።
አሁን አልሄድም። ወጥቼ ለሱመያ ይሄንን ጉድ ያወራል።
አልነግራትም ለሱመያ።
ቆይ ቆይ እስኪ እንደው ብላ አለሽ እኔና አንቺ ልንሄድ ተስማማን ነበር። መንገዱ ጥሩ እንኳን ሆኖ እንደው ቀጥታ ይገባል፣ ሰላም ነው፣ እዛም ሀገሩ ሰላም ነው ቢባል አንቺ ለሱመያ ምንም ሳንላት ነው የምንሄደው።
ሱመያ ይሄ ነገር ስለማትቀበለው ነው።
እንደው ትቀበልስ አትቀበልስ፣ እኔ ሱመያ ለእኔ ስንት ነገር እንዳደረገችልኝ ስንት ነገር እንደሆነችልኝ እኔ ልሂድ ባልኩበት ሰዓት ስንት ውለታ እንደዋለችልኝ ታውቂያለሽ። እንደው ያደረገችልኝ እንደ ሹክረን እንኳን ሳልል እጃ መዳፋሽ ብዬ አትቻት ልውጣ።
ስለዚህ አንቺ በቃ ቅሪ ያልኩሽ እኮ።
አንቺም አትሄጂም እኔም አልሄድም።
እኔ ለሱመያ ምንም አይነት ወሬ እንዳታወሪላት።
አወራላታለሁ፣ ወላሂ አወራላታለሁ። አንቺ ሄደሽ እሺ፣ እኛም እንደ ማንኛውም ሰው ሳሚያ ሂዳ እዚህ ቦታ ወደቀች፣ እዚህ ቦታ ቀረች እያልን እናልቅስ።
በቃ ችግር የለውም። እኔና እድሌ በሰላም
አንቺና እድልሽ፣ አንቺና እድልሽ፣ አንቺና እድልሽ የሚባል ነገር የለም። አንቺ ይሄን ወሬ ለእኔ አላወራሽኝም፣ እኔም አልሰማሁሽም። አያ እንውጣ።
እኔ ጠዋት እኮ እሄዳለሁ። ምንም ችግር
ቱት ተሄድሽ አንቺ ወላሂ ለሱመያ ነው የምነግርሽ። አንተሽ እኮ ነው ትታሰሪያለሽ።
እንዴ ለምንድን ነው የማብደው? አትናገሪም ለሱመያ። ሱመያ ስለማውቃት ነው።
ወላሂ እናገራለሁ። ሀሳብሽን ስለምታስቀይርሽ ስለምታውቂ
ለዛ ነው ያለማከርኳት። ለአንቺ ደግሞ አብረሽን ከሄድሽ የሚል ጥያቄ ነው። ሌላ ነገር
ጥያቄ የሚባል ነገር የለም። ለምን ትጠይቅኛለሽ?
ችግር የለውም። ስሚኝ ሀዋ፣
ሀያ ወንድ ከሆንሽ አንቺ ባልጦሽን ልበሽና ከዚህ ቤት ውጪ፣ እኔም ደግሞ ሴት ነኝ ወጥቼ ይሄንን ነገር ካልተናገርኩ
እንዴ ለምን ትናገሪያለሽ?
ይሄማ prank አይደለም፣
Prank ነው፣ prank ነው፣ prank ነው ያደረኩሽ። እንዴ ትሄጃለሽ እንዴ? ቁጭ በይ።
ወላሂ እናገር ነበረ Prank ነው።
እንዴ አዎ
ይሄማ በልብሽ አስበሽ ነው።
እንግዲህ ሀዋ ይኸው ደንግጣ ወይ ጉድ አድርጋኝ ነበረ እየሮጠች ይላል ሱመያ ነግራ።
ወላሂ እናገር ነበር። እኔ ለአንቺ እናገራለሁ እንጂ ውስጤ እንደዚህ የተንቀጠቀጠ እኮ ነው የማወራው።
ቁም ነገር
ወላሂ እውነትሽን መሰለኝ አለ።
ኧረ እኔ ሳውዲ አልመኝም። ኢንሻአላህ ሳውዲን የምመኘው እኔ ለሐጅ ብቻ ነው። አላህ ጤናና እድሜ ከሰጠኝ ለሐጅ ብቻ ነው።
ኢንሻአላህ ሳውዲ አረቢያ የሚያስደስተው ኑሮ የሚያስደስት ነገር የለውም።
ሳውዲ አረቢያ በታሪክ ምናምን አዎ በጣም ከባድ ነው። እና እንግዲህ
ሳሚያን እንግዲህ እንዳያችኋት ማለት ነው። አንድ ቀን ብላ የማታውቀውን ሰው የምትመክር ሴትዮ ዛሬ ነገ ጧት ሳውዲ አረቢያ ካልሄድኩ ብላ ድርቅ ብላ ልቤን ዝቅ አድርጋኝ ነበረ። አልሐምዱሊላህ prank ሆኗል።
ደግሞ እኮ ገና ከሱቅ መታ እንግዲህ በጣም ይቅርታ ይቅርታ ልብሽን ቀጥ እንዳደረኩሽ።
እኔ ምን ሆንሽ ብዬ ነበር ያሰብኩት። እዚህ ቤት መጥተሽ አንቺ አትቀመጭም ብቻሽን። ወላሂ ምን ሆንሽ ብዬ አዎ ደነገጥኩ።
ወይ ሀዋዬ የእኔ ቆንጆ በጣም በቃ በቃ።
ወይ ወይ ወይ
እና እንግዲህ ሀዋን አውቄ ነበር እንደዛ ያልኳትኝ። Prank ሆነሻል፣ ደነገጥሽ?
አዎ ወላሂ
ቁም ነገር አስቤ ስለማላውቅ ይሆናል ይምኪን።
አዎ አንቺ እንደዚህ አታወሪም እና ብታስቢም ለሱመያ ሳታወሪ ወደ እኔ አትመጭም።
አዎ፣ እኔም ደግሞ አውቄ ነው እንግዲህ እንደዛ ያልኳት እንግዲህ ማለት ነው።
ማለት ነው።
አስደንግጫታለሁኝ ትንሽ ማለት ነው። እንግዲህ ዛሬው ቪዲዮአችን ይሄን ይመስላል።
ትንሽ አይደለም በብዙ ነው ያስደነገጠች።
አይዞሽ የኔ ቆንጆ የኔ ሀሳቢ የኔ እህት እንግዲህ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም።
እና ማለት ነው የሳሚያ ቤተሰቦች ሳሚያን like፣ subscribe በማድረግ አሳድጓት። ይህንን ያወራችሁ ወሬ ደግማ እንዳታወራ ማለት ነው። አሳድጓት፣ ወደ ሀገሯ እንድትገባ አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።